እና ያው መሀል ላይ የምታዩት አረንጓዴ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ሁሉ የምትገኙ ውድ ኢትዮጵያና ኤርትራውያን ወገኖቼ በሙሉ እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን። እሺ፣ ዛሬ አጠር ያለች ቪዲዮ የጾም ምግብ አዘገጃጀት ይዤላችሁ መጥቻለሁ። የአረንጓዴ ወጥ ነው። ያው ሁላችሁም የምታውቁት ነው፣ የተለየ ነገር አይደለም። ግን ስለተመቸኝ ለእናንተም ላጋራችሁ ብዬ ይዤላችሁ መጥቻለሁ። በጣም ቀላል አሰራር ነው። እናንተም ሰርታችሁ
እና ውዶችዬ በጣም ቀላል አሰራር ነው። እናንተም ሰርታችሁ ብሉ እያልኩኝ ወደ አቀራረብኩት ግብአቶች የምንሰራበት ስንሄድ የምታዩት መስሪያዬ ባዶ ድስት ነው። የቀይ ወጥና ያልጫው ማለት ነው። ይሄ ሽንኩርቱ የሰላጣ ነው። የዚህ የቀዝቃዛ ሰላጣ ልሰራ ድንችና ካሮት ነው። ትንሽ በሰለብኝ። እናንተ ስትሰሩ ግን እንደዚህ አታብስሉት። ያዝ ሲያደርግ በቂው ነው። በጣም በስሏል። ይሄ እንደዚህ መብሰል የለበትም። ይሄ ለዛ ለሰላጣው የሚያስፈልገኝ ነው። እዚህ ጋር ደግሞ ሎሚና ዘይት ዘይቱን ፍልፍል አስዋጥ ነው ለሰላጣው ማለት ነው ሶስ። በቀጣይ የምታዩት አረንጓዴ ነው። የአረንጓዴ ወጥ ነው የምሰራው ብያችኋለሁኝ። ያን አረንጓዴ የተቀቀለ ማለት ነው። ያልጫ ምስር ድፍን ነው። ይሄም የተቀቀለ ቲማቲም፣ የተፈጨ ቲማቲም አለኝ። ነጭ ሽንኩርት አለኝ። በርበሬ አለኝ ማለት ነው። እዚህ ጋር ቀይ ሽንኩርት ለወጡ መስሪያ ማለት ነው። ይሄ ደግሞ ላልጫው ይሆን መድቀቅ ስለሌለበት ሽንኩርቱ ጎረድ ጎረድ አድርጌ ከትፈዋለሁኝ ማለት ነው። ላልጫው እንግዲህ ግብአቶቹ እነዚህ ናቸው ያቀራረብ ናቸው። በነገራችን ላይ ቪዲዮ እንዳይንዛዛ ብዬ አላበዛሁትኝም እንጂ ፓስታም ሰርቻለሁ ባልጫ፣ ሌላም ሰላጣ ላይ በከስና በኪያር በቲማቲም ያው በየአይነቱ ለማድረግ ነው አጀብ አድርጌ ነው የማቀርብላችሁ ማለት ነው። እንግዲህ ውዶችዬ እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት like፣ subscribe ያደረጋችሁ አበራቱኝ። እንዲሁም ከኔ ጋር ሆናችሁ ለምታበራቱኝ እግዚአብሔር ያክብርልኝ። አሁን አሰራሩ ጀምረናል። ሽንኩርቱን እየጀመርኩኝ ነው። ያው ሽንኩርቱን በዘይት አልጠብሰውም፣ በራሱ በቃ አጋም እስከሚመስል እሽት አድርጌ ነው በራሱ ማበስለው። ከዛ በኋላ ነው በዘይት የምጠብሰው ውሃው ከመጠጠ በኋላ ማለት ነው። እና አሁን ያው ጋዜን አቀጣጥዬ እያመሳሰልኩ ነው ሽንኩርቴን። እንደዚህ እንትን ካልኩትኝ በኋላ ክድን እናደርገውና በራሱ ውሃ ብስል ይላል ማለት ነው። ብስል ካለ በኋላ በዘይት ጠብሰዋለሁ ማለት ነው። ያው ያለው ሂደት አብረን እንቆያለን፣ ታዩታላችሁ ማለት ነው ውዶችዬ። አሁን እዚህ ጋር ያው ላልጫዬ ደግሞ ሽንኩርት እየከተፍኩኝ ነው። በጎን እሰራለሁ አልጫዬንም ማለት ነው፣ ምስሩም ማለት ነው። እና ለሱ ነው ሽንኩርት የምከትፈው ማለት ነው። እና በጣም አሪፍ ነው ግን በጾም ሰዓት በተለይ ቀለል ነው የሚለው፣ ደስ ይላል። የተለያየ ፕሮቲን ፋይበር ነው የምናገኘው የተለያየ ነገር እና እንደዚህ በየአይነቱ ሰርታችሁ ብሉ ነው የምላችሁ ውዶችዬ። በተለይ ጾመኞች ሆነን ውለን እንትን ስንል ያው ጥሩ ነገር መብላት ደስ ይላል፣ አሪፍ ነው። እና ብሉልኝ ሰርታችሁ እናንተም ያው ይጠፋችኋል ብዬ አይደለም ይዤላችሁ የመጣሁት። ሁሌም እንደምላችሁ እኔ የተጠቀምኩበትን ነገር እናንተም እንድትጠቀሙልኝ ነው። እሺ ውዶችዬ። ሌላው ለድምጽ ጥራቱ በጣም ይቅርታ ጠይቃለሁ። ድምጽ አለ፣ ይቅርታ ውዶችዬ። አሁን ያውና እንደዚህ ብስል እያለ ነው፣ ደስ የሚል አበሳሰል ነው። እያመሳሰልኩትኝ ነው። ስልኩን ቀረብ አድርጌ አሳያችኋለሁ። እና በጣም አሪፍ ነው፣ የእውነት ደስ ይላል። ሰርታችሁ ብሉ ውዶችዬ። እዚህ ጋር አሁን ያውና አሁን እያየሁትኝ ነው። ውሃው ትንሽ አልመጠጠም። ውሃ ምጥጥ ሲያደርግ ዘይት ጨምሬ ጠብሰዋለሁ ማለት ነው። አሁን እንትን እያልኩ እስኪ ቀረብ ላድርግና ላሳያችሁ። ያውና አሁን እዚህ ጋር ያያችሁት ሽንኩርቱ በራሱ እንትን አለ፣ ውሃ ምጥጥ አደረገ እና አሪፍ ነው። እንደዚህ በራሱ ሲታሽ ውሃው ምጥጥ ብሎ በዘይት ስንጠብሰው የበለጠ taste ኡ አሪፍ ነው የሚሆነው። እና ያውና ምንም ውሃ አልጨመርኩም፣ ግን ዳርዳሩ ትንሽ እንዲ እንትን የሚል ከሆነ እሳቱን ቀነስ አድርጋችሁ አጠብ ያደረጋችሁ ማሸት ነው። እና በጣም አሪፍ እንደሚሆን ተስፋ አደርጋለሁ። እንግዲህ አብራችሁ ይቆዩ ውዶችዬ። እና ዘይቴን ነው የጨመርኩት፣ olive oil ዘይት ነው የጨመርኩትኝ ማለት ነው።
ያው እና እኔ በግምት በራሴ ግምት ነው አልካውም የጨመርኩትኝ። ያው እና አሁን አያችሁት ደስ ይላል ራሱ ጥብስ ሲል አሪፍ ነው የሚሆነው። ብቻ እንዳያርባችሁ እሳቱን ትንሽ ቀነስ አድርጋችሁ እንደዚህ ከጥግጥጉም ላይ ከያዘ የሆነ የአራራ ስሜት ካለው እንትን አይልም አይጥምም። እና አሁን ይሄ የምታዩት ነጭ ሽንኩርት ነው የጨመርኩትኝ። በጣም አሪፍ ሆኗል። Brown ነው ራሱ ሽንኩርት የሆነው ታሽቷል። እና እናቶቻችን አጋም እስከሚመስል እኛ ደግሞ አሁን brown እንለዋለን። እና አሪፍ ነው እንደዚህ ያምራልና እንደዚህ ሽት ብሎ በዘይት ውሃው ከመጠጠ በኋላ ሲጠበስ ደስ ይላል። አሁን ደግሞ ከደንኩትኝ እሳቱን ቀንስ አድርጌለት አሁን ተመልሼ ከፍቼዋለሁ። ቲማቲም የፈጨሁትን ጨመርኩትኝ። አሁን ደግሞ በቲማቲም ውሃ ይታሻል አብሮ ውሃ አልጨምርም ማለት ነው። አሁን እንደዚህ ቀስ እያለ በቲማቲሙ እየተጠበሰ ደግሞ አሪፍ ይሆናል። አሪፍ taste ይኖረዋል። እና ያን እንደምታዩት ነው guys ኦች፣ like like አድርጉ። አረ like የለም ተው። እና ያን አሪፍ ነው ያለው፣ ደስ ይላል። ሽታ ምናምን ራሱ አሪፍ ነው። እና ውዶችዬ በቃ እንደዚህ እንትን እና ክድን አደርገዋለሁ ለትንሽ እንትን ደቂቃ ይበስላል። ይሄ ደግሞ ያልጫዬ ነው የምስር። ይሄን በዘይት ዝም ብዬ ሽንኩርቱን ትንሽ ስለሆነ በዘይት ነው ገና እየጠበስኩት ነው። እንደምታዩት አልበሰለም ሽንኩርቱ ገና ነው። እና ወደዚህኛው ጋር ስንመጣ አሁን ያውና እንደምታዩት wow ሽንኩርቱ በጣም አሪፍ ሆኖ
ብስል ብሎልኛል። በቲማቲም ውሃ እንደዚህ በስሏል። አሁን በርበሬ እጨምራለሁ ማለት ነው።
ስለበሰለ ደግሞ በርበሬው መታሸት ስላለበት በርበሬውን ጨምረን እናሻለን ማለት ነው። በርበሬውን ጨመርኩኝ እያሸሁት ነው ማለት ነው። በጣም እንትን ነው አሪፍ ነው። ሽታው ራሱ የሽንኩርቱ በጣም አሪፍ ሆኖ brown ሆኖ በስሏል እና ደስ የሚል ነው ያለው። አሁን ደግሞ በርበሬን ጨምሬ እየለካሁኝ ነው። በማንካ ነው የምጨምረው እየለካው። ከዛ በኋላ እሽት አድርጌ በደንብ በርበሬን ጥብስ አደርገዋለሁ። ውሃ እስካሁን አልጨመርኩኝም። ሽንኩርቱ ውሃ መጠጠ፣ በዘይት ጠበስኩት። የቲማቲም ውሃ ነው እንደዚህ እንትን ያለው እና አሪፍ ነው። እንደዚህ እንትን እያልኩት ነው እየተቁላላ ነው ያለው። አሪፍ ጣዕም ያለው ወጥ እንደሚሆን ተስፋ አደርጋለሁ። ሽታው ያስታውቃል በጣም። እና እንደዚህ ዳርዳሩ ደግሞ እንዳያርባችሁ በደንብ በማማሰያ እንትን እያላችሁ እሽት ማድረግ ነው። ያው ካረረ ወጥ የሆነ ቃናችንን የወጣችንን taste ይዞብን ነው የሚሞተው እና ዋናው መጠንቀቅ ነው። አንዳንድ ብረት ድስት ደግሞ ባለጌ ነው፣ ግጥም ነው ቶሎ የሚያደርገው ይይዛል እና ከዛ በኋላ ወጣችን ያበላሽብናል ማለት ነው። እንደዛ እንዳይሆን ዳርዳሯንም ውሃ ጠብ እያደረጋችሁ ቢሆን በማማሰያውም እንትን እያላችሁ ማሸት ማለት ነው። ብቻ ውዶች ይሄ ለእናንተ ይጠፋችኋል ብዬ አስተምራለሁ ብዬ አይደለም፣ ግን የማውቀውን ነገር ስናካፍል ከእናንተም እኔ ብዙ ነገር እማራለሁ፣ እናንተም ከእኔ ትማራላችሁ። Share መደራረግ ነው ህይወት እንደዚህ አይደል? እና ለዛ ነው ውዶች እላችኋለሁኝ። አሁን በቃ እስኪ ትንሽ ልከድነው ነው በሰል እንዲል ማለት ነው። ደግሞ በርበሬ እንትን እንዲል ነገር አልከድነውም እንዳያር ዝም ብዬ እያየሁት አማስለዋለሁ። አሁን እዚህ ጋር ደግሞ ያው እንደምታዩት ያልጫዬ ትንሽም ብትሆን ሽንኩርቷ አሪፍ ሆናለች። እሷን ደግሞ እንትን እንላለን። አሁን ምስሩን ጨመርኩኝ ማለት ነው ያልጫዋን እና እያመሳሰልኩትኝ ነው ያልጫው አሪፍ ነው። አልጫው ራሱ ሽታው ደስ ይላል። ያው በየአይነቱ ማለት ነው እንግዲህ አሪፍ ነው ያለው ውዶችዬ። ያው ምሳ ከኔ ጋር ናችሁ ዛሬ እና እኛን እያመሳሰልኩትኝ ነው። አሪፍ ነው በጣም ያለው አሪፍ ሆኖ እየበሰለ ነው ያለው። ከዚህ በኋላ ትንሽ እንትን ብዬ ከበሰለ በቃ አረንጓዴ ምናምን እጨምራለሁ ማለት ነው። በጣም የአረንጓዴ ወጥ ይጥማል። የእውነት ሰርታችሁ ቅመሱት ብሉ። አሪፍ ነው፣ ለጤናም አሪፍ ነው በጣም። ሀገራችን ነው በብዛት ንፍሮ ነው የሚታወቀው እንጂ ወጥ ምናምን አይታወቅም። ለወጥ አንሳ አንጠቀመውም አልፎ አልፎ ካልሆነ እኔ እንጃ ቦሎቄ የሚባለው ማለት ነው። አሁን እርድ እጨምራለሁ። እርዱን አላቁላላሁትኝም ማለት አንዳንዱ እርድ ቃናው በጣም እንትን ይላል።
የሆነ ሲቁላላ በጣም የሆነ ይቀየራል እና ያው እርድ ቅመምም ማለት አይደል? ከላይ ነው ዝም ብዬ ምስሩ ላይ ትንሽ በተን ያደርኩበት ለ color የሚያሳምረዋል ብዬ ማለት ነው። እና እዚህ ጋር እያመሳሰልኩት ነው። አሪፍ ነው እሱ ራሱ የሚያምር ሆኗል። ትንሽ ውሃ ጠብ አደርግና ከድነዋለሁ ይበስላል ማለት ነው። ያው ውሃ እንደምታዩ ጨመርኩኝ፣ ከደንኩትኝ በቃ። ያው እና ቀይ ወጣችን የአረንጓዴ ወጥ ሶስ ደግሞ በጣም አሪፍ ሆኖ ነው የበሰለ። እውነት የሚያምር ልክ የዶሮ እንትን ነው የመሰለኝ። ያው አስጨመርኩኝ አረንጓዴውን፣ እንደምታዩት እያመሳሰልኩት ነው። በስማም በጣም ሽታው ራሱ በጣም ደስ ይላል እና አሪፍ ሆነ። በጣም አታብስሉት ደግሞ አረንጓዴውን፣ በቃ የሆነ ያዝ እንዳደረገ ቡክት እንዳይል ማለት ነው። እየታየ እንደዚህ ሲበላም ደስ ይላል እና በጣም አሪፍ ነው። ሽንኩርቱም በርበሬውም በደንብ ስለተቁላላ አሪፍ ሆኗል። ቶሎ ሲጨምረው ራሱ ቶሎ ነው የተያያዘው አብሮ ተዋህዶ። እንደዚህ እያደረጋችሁ ውሃ ጠብ እያደረጋችሁ፣ ውሃ አድርጌያለሁ ትንሽ ጨምሬበታለሁ። ያው እና ደግሞ አልጫችን በስማም እንዴት እንደምታምር ትክትክትክ አለች፣ አሪፍ ሆናለች።
እንደዚህ የበሰለች ነው።
እሷም ብሉይ ብሉይ ብላለች። እንግዲህ ያው ተጋብዛችኋል ብያችኋለሁ። እና ይሄ ደግሞ ቀይ ወጣችን ያውና በጣም አሪፍ ሆኗል። በስማም የዶሮ እንትን ነው ራሱ የሚመስለው መልኩና በጣም አሪፍ ሆኗል። ቅመም ማስተካከያ ቅመም ጨመርኩኝ፣ ሰባት ቅመም የሚባለው ማለት ነው። እና እሱን ጨመርኩኝ አሪፍ taste እንዲኖረው ወጣችን ማለት ነው። Already ጨርሻለሁ። ጨው እንትን ብያለሁ ጨምሬያለሁ። ጨው ስጨምር ግን እንትን አላያችሁኝም፣ አልቀረጽኩትም መሰለኝ እንጂ ጨው ጨምሬያለሁ። እና የውና አልጫዬን በጣም አሪፍ ወጥ ነው የሆነው። በቃ ጨረስን ቀይ ወጣችንን። ያውና በጣም የሚያምር ነው መልኩ ራሱ ደስ የሚል በቃ እንደ ዶሮ ነው። ሽንኩርቱ ምንም አበሳሰሉ አሪፍ ነውና አሪፍ እንትን ነው። እና እንደዚህ ክሽን አድርጋችሁ ሰራታችሁ ብሉ እላችኋለሁ ውዶችዬ። ጨርሻለሁ ወጤን። ወደ እንትን ሰላጣችን ጋር መጥቻለሁ። ሰላጣው እንደምታዩትኝ የከተፍኩትን ሽንኩርት ምናምን ጨማምሬ አተር ጨመርኩኝ፣ ዘይቱን ጨምሬያለሁ፣ ሎሚና ዘይት ዘይቱን ያውና እንደዚህ ያቀላቅላል። አሪፍ ሰላጣ ነው፣ ደስ ይላል። በተለይ ፍሪጅ ውስጥ ቀዝቀዝ አድርጋችሁ ያባላል ከምግብ ጋር ማለት ነው።
ያውና ውዶችዬ ምግባችን እንግዲህ በዚህ መልኩ ታጅቦ ደርሷል። ያው መሀል ላይ የምታዩት አረንጓዴ ቀይ ወጥ ነው። በዳርና በዳር የምስር አልጫው ነው። ፓስታ ሰርቻለሁ ብያቸዋለሁ። ከሱ ጎን ያለው ሰላጣ፣ ቲማቲም፣ ኪያር ነው። ይሄኛው ደግሞ ቀዝቃዛ ሰላጣ አብረን የሰራነው ነው። ስንግ አለ፣ የቃሪያ ስንግ ሰርቻለሁ። እንደዚህ በቃ ብትን አድርጌ አቅርቤዋለሁ ማለት ነው። ተጋብዛችኋል፣ ብሉልኝ። እሺ ውዶችዬ ለዛሬ የነበረን ጊዜ ይሄ ነው። እንግዲህ እናንተም ሰርታችሁ ሞክሩ። ከተመቻችሁ ለወዳጅ ለዘመዶቻችሁ share አድርጉላቸው። እንዲሁም እኔንም አዲስ የሆናችሁ subscribe ያደረጋችሁ አበራቱ። ከኔም ጋር ሆናችሁ አንዬ በርቺ አይዞሽ ለምትሉ ሁሉ በልዑል እግዚአብሔር ስም አመሰግናለሁ። እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ሰላም ለኢትዮጵያ፣ ሰላም ለዓለም ሕዝብ። እወዳችኋለሁ።